የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት እንግዲህ ሰላምታዬ ደርሳችሁ ዘንድ በአክብሮት ጠይቃለሁ። ሰሞኑን በተፈጠረው ጉዳይ፣ በሀገራችን ጉዳይ ትንሽ ውስጤ ስለተሰበረ ከቻናሌም እንዲሁም ከስራዬም ትንሽ gap ብያለሁኝ። ያ ማለት ደግሞ ሙሉ ለሙሉ መጥፋት አይደለም። ምክንያቱም ያለው ነገር ውስጥን ይሰብራል። እናት እየተራበች፣ ወንድም አባት እየተሰቃየ፣ እኔ ስቄ በቻናሌ ወጥቼ ሌላ ነገር ማቅረብ ስላልቻልኩ ነው። እንግዲህ ይሄ የኔ ውስጤ እሺ ስላላለኝ ነው። እና እንግዲህ ዛሬም እንዲሁ የሚመሰገኑ ሰዎችን እንዲሁም ደግሞ ግጥምም ስለ ወሎ ላይ ስለተፈጠረው ረሃብና እንግልት የተመለከተ ዝግጅት ይኖረኛል። አብራችሁኝ በመሆን የሚመሰገነውን እናመሰግናለን፣ እንዲሁም ደግሞ ማንሳት ያለብንን ነገር እናነሳለን ማለት ነው። አብራችሁኝ ቆዩ። Okay፣ እንግዲህ ወደ ፕሮግራማችን ስንመጣ በመጀመሪያ ሰሞኑን በሚዲያ እንዲሁም ደግሞ ገንዘብ ያላቸው ሰዎች እየተባበሩ እየተረባረቡ ይገኛሉና እነሱን የተወሰኑትን በእኔ አቅምና በእኔ አንደበት የታወቁትን ስማቸውን እጠራለሁ። እንዲሁም ደግሞ ስማችሁን የማላቃችሁ እጅግ በጣም ብዙ የሆናችሁ የኢትዮጵያ ልጆች፣ ሰው ነኝና በሰብአዊነት ለሀገሬ ለወገኔ እረዳለሁ እደርሳለሁ ብሎ በተለያየ challenge እያቀረቡ ያሉትን በሙሉ እግዚአብሔር ጤና እድሜ ይስጣችሁ እላለሁኝ። እንግዲህ እያየን ያለነው አንድነትን፣ ምንም ቢፈጠር እንኳን መርታት መቋቋም የምንችል ዜጎች እንደሆነን ኢትዮጵያዊነታችን ይሄ እንደሆነ እያሳዩን ያሉ እህትና ወንድሞች አሉና እግዚአብሔር እድሜና ጤና አብዝቶ ይስጣችሁ እላለሁኝ። ምክንያቱም እኔ መመስገን ላለበት እጅግ በጣም አብዝቼ አመሰግናለሁ። ምክንያቱም ዛሬ ላይ አንድ አንድ ወገናችን በጣም ተርቦ ተጠምቶ እሱን በከንፈራችን መጠን ሳይሆን ካለን ላይ በማውጣት በተለያዩ ምክንያቶች በተለያዩ challenge ኦች በመሳተፍ ለወገናችን የሚደርሱ ሰዎችን የግድ መመስገን አለባቸው እላለሁኝ። ለዚህም ነው ላመሰግን የመጣሁት። እንግዲህ አትሌት ኃይሌ ገብረስላሴ 2.5 ሚሊዮን በማውጣት እንዲሁም ደግሞ የአገራችን ባለሀብት የሆኑት ሼክ አላ መሐመድ አላምህድን የሚባሉት አይደል? እኔ እንግዲህ የሰው ስም ችግር አለብኝ። ያው አላምህድን በሚለው እንያዘውና እሳቸውም ወደ 50 ሚሊዮን የሚሆን ብር በማውጣት እርዳታ አድርገዋል ማለት ነው። እንዲሁም በሚዲያ የተሳተፉት በ challenge በጣም ብዙ ናቸው። ግን እኔ ትናንትና የነበረው የአሹካ ቻናልን እንዲሁ comment ስሰጥ፣ share ሳረግ በፌስቡኬ እንዲሁም ደግሞ ዩቲዩብም ላይ በመግባት እኔ የተቻለኝ ሁሉም ስላለኝ share ም like ም subscribe ም ማድረግ እችላለሁ። እንዲሁም ደግሞ ዩቲዩብ ላይ ማነው ፌስቡክ ላይ የተለያዩ ፌስቡክ ማነው ፎቶዎችን በመልቀቅ ሳንቲም እንዲያስገቡ ያደረጉ እህቶች ወንድሞቻችንን like፣ comment እንዲሁም share በማድረግ ስተባበር ዛሬም ትናንትም ውያለሁ። ይህ ማለት ደግሞ አንድ አንድ comment አድርጌ 1 ብር ባመጣ 1 ብር ለወገኔ ደረስኩ ማለት ነው። ስለዚህ ሁላችንም ከጎናቸው ወንድሞቻችን በሚያደርጉት ነገር ከጎናቸው ልንቆምላቸው ልንረዳቸው ይገባል። አንዳንድ ሰዎች ሊነቅፉ ይሞክራሉ፣ ግን መንቀፍ ከባድ ነው። እኔ እንጃ አላቅም። በዚህ ሰዓት የእውነት ደግ ደጉን ብናስብ፣ ትናንትና አንዳንድ ሰዎች ጋር ግጭት ውስጥ ገብቻለሁ። ምክንያቱም መልካም ነገር የሚያደርጉትን መደገፍ ትተን ወደ ሌላ ነገር የምናመራ ሰዎች አለን። ከኋላ ጠምዝዘን ከኋላ ሌላ ችግር ፈጥረን ያለውን ላቡን ጠብ እያደረገ ተቀምጦ ያንን ነገር እየሰራ ያ ሰው ከዛ ነገር እንዲወጣ ማድረግ የምናስብ ሰዎች አለን እና እነዚህ ሰዎች ልቦና ቢሰጣችሁና እናንተም ለወገናችሁ ብትቆሙ፣ ለወገናችሁ ብትደርሱ ላለውኝ። ምክንያቱም ወገን ዛሬ ተርቦ ተጠምቶ ነው ያለ። አንጀቱን እስር አድርጎ እናትሽ አባትሽ አንጀቷን አስራ ነው ያለ። ለፍትፈታው ለነገር ጥምዘዛው ይደረሳል። ነገም ሌላ ቀን ነው፣ ነገም ሌላ ጊዜ ነው። በዛን ጊዜ ትፈታፈቻለሽ እንደፈለግሽው። ነገር ግን ዛሬ ከጎንሽ ለሚቆም ሁሉ መቆም አለብሽ፣ አብረሽ መድረስ አለብሽ ለወገንሽ። ኢትዮጵያውያን በሙሉ ግዴታ አለብን። ዛሬ አንተ ቤት አለመምጣቱን፣ ዛሬ አንተ ቤት አለመድረሱን፣ አንተ ቤተሰብ ጋር አለመድረሱን ማየት የለብህም። ነገ ነግበኔ ነው። ነገ አንተ ቤት እንደሚያንኳኳ መዘንጋት የለብህም የለብሽም ማለት ነው። አንዳንድ ልጆችን ስላየው ነው ይሄንን ልናገር የቻልኩት። እኔ በነገራችን ላይ በመልካም ሰዎች የመልካም ሰዎችን በአንደበቴ ባነሳ ይሻለኛል እንጂ እንደዚህ በጣም ከጁንታ አሁን እያባረሩን፣ እየሰደዱን፣ እያሰቃዩን፣ ገንዘባችንን ሜዳ ላይ እየበተኑብን፣ እየገደሉን ካሉት ጁንታዎች የማይተናነሱ ግን በቃላት ካለማወቅ ይመስለኛል በቃላት ብቻ ከዛ የማይተናነስ የምትሆኑ ሰዎች አላችሁና እባካችሁ ከነገራችሁ ሁሉ ተቆጠቡ። ምክንያቱም አንድ ቃል ልብን ይሰብራል። አንድ ቃል የማያልፍ ለማያልፍ ቀን ለሚያልፍ ቀን የማያልፍ ቃል አትናገር ይባላል እና ብዙዎቻችን የሚጸጽተንን የዛሬ 2 ዓመት ብናየው ይጸጽተናል አይጸጽተንም የሚለውን ማየት ይኖርብናል ማለት ነው። ምክንያቱም ዛሬ የሚጸጽተንን ከተናገርን ዛሬ ለጊዜው የሚጠቅመን መስሎ ልንናገር፣ ቻናላችንን የሚያሳድግልን view የሚያመጣልን መስሎን የምንናገር ሰዎች አለን። ግን ያ ነገር እስከ መቼ ነው ዘላቂነቱ? እስከ መቼ ነው አዋጭነቱ? እስከ መቼ ነው ዘላቂነቱ የሚለውን ማየት መቻል አለብን። ዘላቂነቱ ሲባል ዛሬ ወገናችን ተቸግሮ የሚበላው አጥቶ፣ የሚጠለልበት መጠለያ አጥቶ፣ የሚለብሰው አጥቶ እየተሰቃየ ሰውነቱ አልቆ እያየን፣ ድንጋይ ተንተርሳ እናት ተኝታ እያየን እኛ የሰው ልድረስላቸው ብሎ በሚችለው አቅም እየተፍጨረጨረ ያለ ወገናችንን እንከን ከኋላ እያወጣን ሰዎችን ለመጣል የምንሞክር በጣም ከባንዳዎች የተናነሰ ድርጊት አይደለም። እውነቴን ነው የምነግራችሁ። በጣም ብዙ ሰዎችን ለይቼበታለሁ በዚህ ሰሞን ማለት ነው። እኔም የውስጤን የነበረውን የታመቀ ኃይል እንዲናገር ያደረገኝ የዚህ ሰሞኑ ሁኔታ ነውና አውቀናል አውቀናል የምትሉ በጣም ባዶ የሆናችሁ የሰውኛ አንደበት የሌላችሁ ሰዎች አላችሁ፣ ተጠንቀቁ። በዛ መሀል ደግሞ እጅግ በጣም ከወርቅ ከአልማዝ የሚያበሩ ብርሃን ለሰው ልጅ የሆኑ እጅግ መልካም ወጣቶችም አሉና እነሱን ደግሞ እግዚአብሔር እንደ ምድር አሸዋ ያብዛልኝ ነው የምለው። ምክንያቱም ዛሬ ከጎናችን ቆመው እናት አባቶቻችን እንዲበሉ በቀን አንዴ እንኳን እንዲጎርሱ የሚያደርጉ የሚጥሩ፣ በቀን ስንት ሰው እኔ አደረስኩላቸው ብለው የሚያስቡ ብዙ እህትና ወንድሞች አሉንና እነሱን አሁንም እንደ ምድር አሸዋ እግዚአብሔር ብዝት ያደርግልን እላለሁኝ። እንግዲህ ለአሾካ ቻናል፣ ለአላምህድን፣ ለኃይለ ገብረ ለአትሌት ኃይሌ ገብረስላሴ እንዲሁም ለሌሎች ላበረከቱ በሙሉ ለተረባረቡ ወንድም እህቶቻችን በሙሉ እንዲሁም ያያ እና ያያ ዘልደታና ማነች ሀና ዮሐንስ እነሱም በ challenge ሲሳተፉ ነበር። እንዲሁም በአረብ ሀገር የሚኖሩ በፎቶና በቲሸርት challenge አዘጋጅተው ይህም እየተሳተፉ ነበረና እነሱም ሊመሰገኑ ይገባል። እግዚአብሔር ያክብራችሁ። የእውነት በጣም የሚገርም የሚገርም ትብብር ነው። እኔ በጣም በቃ ማመስገን ከማመስገን በላይ ምን አለ? በጣም ነው የማመሰግናችሁ። እግዚአብሔር ያክብራችሁ። በቃ አትጡ አትጡ፣ ሁሌ ህይወታችሁ ሙሉ ይሁን ነው የምለው፣ ይህንን ላሰበ ሁሉ ማለት ነው። እሺ እንግዲህ ምስጋና ዛሬ በዚሁ ይጠናቀቃል።
አሁን ደግሞ እስኪ ስለ ወሎ ትንሽ ግጥም ይኖረኛል፣ ስለ ወሎ ላይ ስለተፈጠረው ነገር፣ በዛ ዙሪያ ደግሞ አብረን ቆይታ እናደርጋለን። እባክህ አንድዬ የበላዩ ዳኛ፣ እናቴን አሟታል ላክላት መዳኛ፣ እንዳላኮረሰች አፈር ስሆን ብላ ዛሬ ተርባለች አታ የሚበላ፣ አንተው በላት መላ። አይዞሽ የሚላት የሚያዝንላት ጠፍቶ የማይችል አንጀቷ ባዘን ተኮራምቶ ከጫካ ወደቃለች እሳት አንሳት በምህረትህ፣ አለውልሽ በላት በማያልቅ እዝነትህ። እናትህ ተርባ አንተ ጠግበህ አድረህ አለህ አትባልም እንደ ሰው ተቆጥረህ። ዘር ብሔር ሳይገዳት ነገድ ገለመሌ እችኮ የፍቅር የአብሮነት ምሳሌ፣ የበረደው ስታቅፍ ባይተዋር የሆነው ከሆዷ ቀንሳ ስታጎርስ የኖረው የኖረች ደጓ ሀገር ልክ እንደ ሕዝቦቿ አውሎ እስኪሰክን ነግቶ እስክትነሳ ምጽዋት ፍለጋ ወዳንተ ተናንሳ አምናህ ብትዘረጋ ድጋፍ ብትጠይቅህ አሳፈርካት ምነው ተሳሰረ እጅህ፣ አሳፈርካት ምነው ተሳሰረ እጅህ። አሚን በይ ሀገሬ፣ አሚን በይ ሀገሬ፣ አረንጓዴ ቢጫ ቀይ ነው ሰንደቁ፣ ሰላምሽን ገፈው ባዘንሽ ሊስቁ ያሴሩብሽ ሁላ እጅሽ ላይ ይውደቁ። አሚን በይ ሀገሬ፣ አረንጓዴ ቢጫ ቀይ ነው ባንዲራሽ፣ ሊጥም የሰረቀ በክፉም የጠራሽ ምንጭሽ ይድረቅበት ይራበው እንጀራሽ። አሚን በይ ሀገሬ፣ አሚን በይ ኢትዮጵያ፣ ተቀበይ ምርቃት፣ አቦ ጠላትሽን አይጣው እንቅልፋት፣ ምድርሽ አይመቸው ኑሮ ይሁን ልፋት፣ ኑሮ ይሁን ልፋት።